ወደ ነቢዩ ስ ሰለም لأرفعنك إلى رسول الله صلى الله عليه وسلم፣ ወደ አላህ መልእክተኛ አደርሰሃለሁ፣ አልመጠም አልመለስም እያልክ ይዋሸኝ የተመለስከ ነው በማለትም ተናገርኩት አለ። በዛ የሚገርመው ነገር ግን ከዚህ በኋላ ያለው
ዚክራ ቲዩብ።
والصلاة والسلام على رسول الله وعلى آله وصحابه ومن والاه. عن أبي هريرة رضي الله تعالى عنه وكلني رسول الله صلى الله عليه وسلم بحفظ زكاة رمضان። አባ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የረመዳን ዘካን እንዲጠብቅ አደራ ውክልና ሰጡኝ ይላል። ከዛ በኋላ እንግዲህ ጥበቃ ላይ እያለ፣ ያንን በጠበቀበት ሐለት እያለ أتاني آت፣ አንድ ነገር ክስተት፣ አንድ ነገር መጣኝ አለ አቡ ሁረይራ። ያም የመጣው ነገር ልክ በአንድ በሌሊት ክፍለ ጊዜ ነው የመጣው። ልክ ሲያየው አደራ የተሰጠውን እህል ወደ ያዘው ዕቃ ላይ ይከታል። ከዛም አቡ ሁረይራ ረዲየላሁ ተዓላ አንሁ ልክ ያዝኩትና ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም አደርሰሃለሁ የሚልም መልእክትን አስተላለፈለት። በዛን ሰዓትም አለ ይሄ ሰውዬ፣ በነገራችን ላይ የሰውዬው የምንለው ሰው አይደለም፣ ሸይጣን ነው። ከዛ በኋላ እንግዲህ ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም አደርሰሃለሁ በሚልበት ሰዓት ወደዛ አትውሰደኝ፣ በጣም ችግርተኛ ነኝ፣ ቤተሰብ አለብኝ፣ በጣም እጅጉኑ የችግር ባለቤት ነኝ በማለትም ሓጃውን ለአባ ሁረይራ ረዲየላሁ ተዓላ አንሁ ገለጸለት። አባ ሁረይራም በዛ ሰዓት እንግዲህ አዘንኩለትና ፈኸለይቱ ለቀኩት ይላል። ከዛም እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በማለዳው ካደረ በኋላ በማግስቱ ያ አባ ሁረይራ፣ አንተ አባ ሁረይራ ወይ ያን በትላንትና የመጣውን አሲረክ ያንን እስረኛህን ወዴት አደረግከው? በማለትም አባ ሁረይራን ረሱሉላህ ሰለላሁ ዐለይሂ ወሰለም ጠየቁት። አባ ሁረይራም እንግዲህ የአላህ መልእክተኛ ያ አሲሬማ ያስኩት የነበረው እስረኛማ እንግዲህ ብዙ ሓጃዎችን ተገለጸልኝ፣ ብዙ ሓጃዎች ችግርተኛ ነኝ፣ የቤተሰቦች ኃላፊ ነኝ፣ በጣም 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 ሓጃ አለብኝ በማለት ሌባው ለአባ ሁረይራ ገለጸልኝ። ይህኔ በሚገልጽልኝ ሰዓት ፈከዘበከ ወሰየዑድ፣ ዋሽቶካል፣ ነገር ግን ተመልሶ ይመጣል በማለትም ረሱሉላህ ሰለላሁ ዐለይሂ ወሰለም ለአባ ሁረይራ ነገሩት። በሁለተኛውም ቀን ነቢዩ ሰለላሁ ዐለይሂ ወሰለም ስለተናገሩትም በጣም በጉጉት በጣም ጠበቅኩት ይላል አባ ሁረይራ ረዲየላሁ ተዓላ አንሁ። ከዛ ስጠብቀው እንደተለመደው ረሱሉ ሰለላሁ ዐለይሂ ወሰለም ሳዲቀል መስዱቅ፣ እውነትን ተናጋሪ፣ ውሸት የሚባል ነገር የማይዋሹት ሆኑት ነቢያችን ዐለይሂ ሰላቱ ወሰላም ልክ እንደተናገሩት ጠበቅኩት። ማንን? ሌባውን። ከዛ በመጠበቀ ሰዓት እውነትም በማግስቱ በሁለተኛው ቀን መጣ። መጣና አሁንም እንግዲህ ምን እያደረገ ነው? ያን የጠበቅኩትን የዘካውን ንብረት እያፈሰ ወደ እቃው ማስገባት አሁንም ጀመረ። ከዛ በኋላ አሁን ያስኩት ለአርፈዐነከ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ወደ አላህ መልእክተኛው ጋማ አደርሰሃለሁ፣ አነሳሃለሁ፣ ወደዛ አደርሰሃለሁ በማለትም አባ ሁረይራ ረዲየላሁ ተዓላ አንሁ መልእክታቸው እንደገና አሲር ሌባውን ያዙት። በዛ ሰዓት ትላንትና ልክ እንደተናገረው ሁሉ ዛሬም የአባ ሁረይራ እንግዲህ እኔ በጣም ችግር ባለቤት ነኝ፣ ችግርተኛ ነኝ፣ የቤተሰቦች ኃላፊ ነኝ፣ በጣም ከምነግርህ በላይ ዙ ሓጀትን ሸዲዳ፣ በጣም እጅጉን ሆን አደገኛውን ችግር አለብኝ በማለትም ተናገር። ፈኸለይቱ አሁኑም መንገዱ ለቀኩለት አለ አባ ሁረይራ ረዲየላሁ ተዓላ አንሁ። ከዛ እንግዲህ አሁኑም አደርነና በሁለተኛ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አደረገ ያ ሌባህን፣ ያ አሲረክ ሌባህን ምን አደረግከው በማለትም ነቢዩ ሰለላሁ ዐለይሂ ወሰለም ለሁለተኛ ጊዜ ጠየቁኝ አለ። ከዛ በሚጠይቁኝ ሰዓት አሁንም ትላንትና የተከሰተውን ትላንትና ያላቸውን ነገር ይህንን አለኝ። አነ ዙ ሓጀ፣ እንግዲህ እኔ የችግር ባለቤት ነኝ፣ ሓጃ አለብኝ፣ ቤተሰቦቼ በጣም ችግርተኛ ናቸው፣ ቤተሰብ ኃላፊነት አለብኝ በማለት ትላንትና የደገመውን ክስተት አሁንም ከዘበከ ሰየዑድ ሳሉኛል። አሁንም ለሶስተኛ ጊዜ ይመለሳል፣ ግን ዋሽቶካል አሉኝ። አህ ነው እንዲህ። ከዛ አሁን ለሶስተኛ ጊዜማ ጠበቅኩት። የአላህ መልእክተኛ የማይዋሹት እውነተኛ አስደቅ ሳዲቀ ለመስዱቅ የሆኑት ሲነብስ የተናገሩት ንግግር ጠበቅኩት። አሁንም አለ ለሶስተኛ ጊዜ ደግሞ ከቻል አሁንም ልክ አሁንም የጠበቀው ንብረት ማንሳትና መሰብሰብ ጀመረ። ይህን በሚሰበስብበት ሰዓት ደግሞ ከተፍ ያስኩትና ወደ ነቢዩ ስ ሰለም لأرفعنك إلى رسول الله صلى الله عليه وسلم፣ ወደ አላህ መልእክተኛ አደርሰሃለሁ፣ አልመጠም አልመለስም እያልክ የዋሸኸኝ የተመለስከ ነው በማለትም ተናገርኩት አለ። በዛ የሚገርመው ነገር ግን ከዚህ በኋላ ይህ እንግዲህ ሌባ ሆኖ የመጣው የተያዘው ሙርከኛ ምን የት ምላሽ አደረስ? ወደ ነቢዩ ስ ሰለም አታድርሰኝ፣ ይልቁንስ አንድ ትልቅ የሆነ መዑዛ፣ ትልቅ የሆነ ምክር ልገጽስክ። ያንን ምክር መነግርህን ነገር ከተገበርክ፣ ሁሌ በምተኛበት ሰዓት ያንን ምክር እየተገበርከ የምትፈጽም ከሆነ ሸይጣን የሚባል ነገር ወደ አንተ አይደርስም፣ ወደ አንተ ሸይጣን የሚባል ነገር አይቀርብም በማለትም ይሄ ተናገረው። ማነው እሱ? ሙርከኛው የተያዘው። እንግዳውስ አባ ሁሬራ ረዲየላሁ ተዓላ አንሁ፣ አንደኛው አባ ሁሬራ የድመቷ አባት ተብሎ የተጠራበት አንዱ ምክንያት ምን ነበረ? ልክ ዒልም የሚባል ነገር አለ ከተባለ ለዒልሙ ያለው ጉጉት ልክ ድመት ወተትን እንደምትፈልገው ያክል፣ ወክ ድመት ወተት ካየች በጣም ጓጉታ፣ ድመት አይጥ ካየች ጓጉታ እንደምትጠብቀው ሁሉ ለዕልም እንደዛ ሆኖ ነበረ አቡ ሁሬራ የሚጠብቁት የነበረው። ስለ ዕልሙ ሲነሳ ምንም ነገር ይሁን በዕልሙ ጉዳይ ድርድር የላቸውምና አረ ይልቁን እስቲ ንገረኝ በማለትም አባ ሁሬራ ለዕልሙ ሰፍ ብሎ ጠበቁት። በዛን ሰዓት እንግዲህ ይሄ ሌባው ምን አለው? إذا قرأت፣ እንደሁ ካነበብክ من سورة البقرة آية الكرسي الله لا إله إلا هو الحي القيوم የሚለውን አያ وهو العلي العظيم እስከሚለው ድረስ ከቀራህ ሸይጣን የሚባል ነገር ትርቃለህ፣ ሸይጣን የሚባል ነገር ወደ አንተ አይደርስም በማለትም ለሙርከኛው ለአባ ሁሬራ የሚገርም የሆነ ምክር፣ የሚገርም የሆነ ኑዛዜ ተናገረው። የዛን ሰዓት ለቀኩት፣ መንገዱን ለቀኩለት አለ። በሶስተኛው ማለዳ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአባ ሁሬራ ምን አደረከ? እንደው ያ ሙርከኛክ ምን ደረሳል? የአላህ መልእክተኛው የማታው ሙርከኛማ መጥቶ ነበረ፣ ነገር ግን እንዲህ እንዲህ አለኝና እንደው ለቀኩት፣ እንደው እኔ ሐጃ አለብኝ፣ እንደዚህ አለብኝ በማለት ብዙ ሐጃዎችን ተናግሮ ነበረ። ነገር ግን ይህንን ሐጃዎችን በመናገሩ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አደርሳለሁ ብዬው ነበረ። ነገር ግን አንድች ምክር፣ አንድች ኑዛዜ ልንገርህ በማለትም መልእክት አስተላለፈልኝ። አያተል ኩርስን ከቀራህ ከሸይጣን ትጠበቃለህ። ይህንን አለኝና ለቀኩት አላቸው። ማን ነው የሚለው? አባ ሁሬራ ረዲየላሁ ተዓላ አንሁ። ረሱሉላህ ሰለላሁ ዐለይሂ ወሰለም ያለህ ነገር ትክክል ነው፣ ወሁወ መክዙብ፣ ነገር ግን ራሱ ውሸታሙ ነው። አጂብ፣ ያለህ ነገር ትክክል ነው፣ ራሱ ግን ውሸታሙ ነው። ምንድን ነው ያለው ነገር? አያተል ኩርሲን የቀራ ሸይጣን ወደሱ አይጠገሙ ማለት ነቢዩ ስ ሰለም ተናግሯል። ከዛ እሱ ማነው? ዛከ ሸይጣን፣ እሱ ምንድን ነው? ሸይጣን ነው በማለትም ነቢዩ ስ ሰለም ተናግረዋል። ከዚህ ሐዲስ የምንረዳው ነገር ሸይጣን አንዳንድ ጊዜ ከሰዎች ቀጥታ direct እንደሚገናኝ ማወቅ እንችላለን። ሸይጣን ከሰዎች direct ቀጥታ እንደሚገናኝ ማወቅ እንችላለን ማለት ነው። ስለዚህ ከዚህ ሐዲስ የምንረዳው ነገር ምንድን ነው? ሸይጣኖች በሰው ተመስሎ ቀጥታ ከሰዎች ጋር እንደሚገናኙ የምንረዳበት የሆነ ሐዲስ ነው። ይህንን ያውቁ ነበር። ካላወቁ ይህንን ሐዲስ ያድምጡ፣ ለሌሎችም share ያድርጉ። ቻናላችንን subscribe በማድረግ፣ share በማድረግ፣ የደወል ምልክቷን በመጫን ቤተሰብ ይሁኑ። ወሰላሙ አለይኩም ወረሕመቱላሂ።